ሰላም የሶከር ኢትዮጵያ ቤተሰቦች፣ የመስከረም 14 2017 አጫጭር ዜናዎችን እንሆ። አረጋሽ ካልሳ የታንዛኒያውን ክለብ ተቀላቅላለች። ከአርባ ምንጭ ዙሪያ ወረዳ የእግር ኳስ ጅምሯን ካደረገች በኋላ በአሰልጣኝ ማህደር እንየው ስር በኢትዮጵያ ስፖርት አካዳሚ አራት የስልጠና ዘመናትን አሳልፋ መቻልን በመቀላቀል የክለብ ሕይወቷን የጀመረችው የመስመር አጥቂዋ አረጋሽ ካልሳ የታንዛኒያውን ክለብ መቀላቀሏን ለሶከር ኢትዮጵያ ይፋ አድርጋለች። ላለፉት 3 የውድድር ዘመናት ከኢትዮጵያ ንግድ ባንክ ጋር የኢትዮጵያ ሴቶች ፕሪሚየር ሊግን ጨምሮ እንዲሁም ከቀናት በፊት የሴካፋ ዞን የአፍሪካ ቻምፒየንስ ሊግ ዋንጫን ጭምር ያሳካችው የወቅቱ የኢትዮጵያ ብሔራዊ ቡድን ተጫዋች ለታንዛኒያው ያንግ አፍሪካ የሴቶች ክለብ የአንድ ዓመት ውልን ፈርማለች። $2000 ወርሃዊ ክፍያን እንዲሁም ለዝውውሩ የ3000 ዶላር ክፍያን የምታገኘው እንስቷ በአዲሱ ክለቧ ከሳምንታት በፊት ለክለቡ ከፈረሙት የቀድሞ የቡድን አጋሮቿ አማካይዋ ንቦኜንና አጥቂዋ ሪያት ኦዶንግ ቀጥሎ በክለቡ የምትጫወት ሶስተኛዋ ኢትዮጵያዊት መሆኗም እርግጥ ሆኗል። አረጋሽ ከሶከር ኢትዮጵያ ጋር በነበራት ቆይታ ወደ ያንጋ ባደረገችው ዝውውር ደስተኛ እንደሆነች ተናግራለች።
በጣም ደስ ብሎኛል። ምክንያቱም የብዙ ጊዜ የብዙ ዓመት ህልሜ ስለሆነ ያ በመሳካቱ በጣም ደስ ብሎኛል። ከዛ ሀገር ወጥቶ ብዙ የመጫወት እንትኖች እድሎች አልነበሩም። አሁን ላይ ግን more ይሄ ሴካፋ የምስራቅ አፍሪካ ቻምፒየንስ ሊግ ብዙ እድሎችን ይዞ እየመጣ ነውና ያ በመሆኑ በጣም ደስ ይላል። በጣም ደስ ብሎኛል።
ከአረጋሽ ጋር ያደረግነውን ቆይታ ነገ በዩቲዩብ ቻናላችን ይጠብቁን። የሀገር ውስጥ ተጫዋቾችን ብቻ የሚያሳትፉ ብሔራዊ ቡድኖች የሚወዳደሩበት የቻን የአፍሪካ ዋንጫ ከ2009 ጀምሮ ሲከወን የነበረ ሲሆን ባለንበት 2024 መደረግ የነበረበት ግን ወደ 2025 የተዘዋወረው ውድድር በምስራቅ አፍሪካ ሀገራት በሆኑት ኬንያ፣ ዩጋንዳና ታንዛኒያ አዘጋጅነት የሚከወን ሲሆን ዋናው ውድድር የሚደረግበት ቀን ሆነ የማጣሪያ ጨዋታዎቹ የሚከወኑበት ጊዜ ዛሬ ይፋ ሆኗል። በዚህም ውድድሩ ከጥር 25 እስከ የካቲት 20 ድረስ በሶስቱ የቀንዱ ሀገራት የሚከናወን ሲሆን የመጀመሪያው ዙር ማጣሪያ ጨዋታዎች ከጥቅምት 15 እስከ ጥቅምት 24 ባሉት መካከል፣ ሁለተኛው ዙር ደግሞ ከታህሳስ 11 እስከ ታህሳስ 20 እንደሚደረግ ይፋ ሆኗል። የኢትዮጵያ ብሔራዊ ቡድን በመጨረሻው የቻን ውድድር ላይ ስለተሳተፈ በመጀመሪያው ዙር የቅድመ ማጣሪያ ጨዋታዎች የማይሳተፍ ሲሆን በሁለተኛው ዙር ግን አንድ የደርሶ መልስ የማጣሪያ ጨዋታ ብቻ ከውኖ ወደ ውድድሩ አሸናፊ ከሆነ የሚወስደውን ትኬት የሚቆርጥ ይሆናል። ባሳለፍነው እሁድ ከመቻል ጋር መጫወት የነበረባቸውን የኢትዮጵያ ፕሪሚየር ሊግ የመጀመሪያ ጨዋታ በክለብ licensing እና በውዝፍ ክፍያዎች ዕዳ የተነሳ ሳያከናውኑ በፎርፌ የተሸነፉት ወልቂጤ ከተማዎች የሊጉ የውድድርና ስነስርዓት ኮሚቴ ከሰጠው የፎርፌ ውጤት ባሻገር የሚወስደው የዲሲፕሊን ቅጣት እንደተጠበቀ ሆኖ ነገ ረቡዕ ምሽት ላይ ከኢትዮጵያ ንግድ ባንክ ጋር በሁለተኛ ሳምንት ጨዋታቸውን ያደርጋሉ ወይስ በተመሳሳይ ፎርፌ ይሰጣሉ የሚለው ተጠባቂ ጉዳይ ሆኗል። የክለቡ ስራ አስኪያጅ አቶ ሞሳ አብራር ለሶከር ኢትዮጵያ እንደገለጹት የሚጠበቅብንን አሟልተን ለመጨረስ የከፈልናቸው ክፍያዎች አሉ። የቀረው ከፊፋ ጋር የተያያዙትንም ቢሆን የውጭ ምንዛሪ ጋር ተያይዞ ያጋጠሙን ትንሽ ችግሮች አሉ። ይህንንም ለመቅረፍ እየሰራን ነው። ዛሬ ሁሉን ነገር አጠናቀን ፍቃዱን እናገኛለን ብለን እናስባለን ሲሉ ተደምጠዋል። ከእግር ኳሱ የበላይ አካል በኩል ወልቂጤ መስፈርቱን ለማሟላት እየሄደ ያለበትን ርቀት ለማወቅ ባደረግነው ማጣራት አንዳንድ ክፍያዎችን እየፈጸሙ እንደሚገኙና ሌሎች ያልተከፈሉ ክፍያዎችን ለመፈጸም በቀሩት የስራ ቀናት ይበልጡኑ መንቀሳቀስ እንደሚጠበቅባቸው ተሰምቷል። ነገር ግን ክለቡ ከቀድሞ ኮትዲቫራዊ ግብ ጠባቂ ሲልቫይ ጉቦሆ ክፍያ ውጪ ሌሎች የፈጸመው ክፍያ የሌለ ሲሆን ወደ 20 የሚጠጉ አዳዲስ ተጫዋቾችን ውልም ማጸደቅ እንዳልቻለ ዝግጅት ክፍላችን አውቃለች። ክለቡ በነገው ዕለት በሁለተኛ ሳምንት ከኢትዮጵያ ንግድ ባንክ ጋር እንዲጫወት መርሃ ግብር ወጥቶለታል። በኢትዮጵያ እግር ኳስ ውስጥ በርካታ ወጣቶችን በመመልመል የሚታወቁት የቀድሞ አንጋፋ አሰልጣኝ አዳነ ገብረ ኢየሱስ ሕይወታቸው አልፏል። በኢትዮጵያ እግር ኳስ ውስጥ ትልቅ አሻራ ያላቸውና በሐዋሳ ዱቄት፣ ሐዋሳ እርሻ፣ በሙገር ሲሚንቶ እግር ኳስ ክለብና በታዳጊና በዋናው እንዲሁም ደግሞ በሴቶች ብሔራዊ ቡድን አሰልጣኝነት ያገለገሉትና በርካታ ተጫዋቾችን በተለይ በሙገር ሲሚንቶ ቆይታቸው ወጣቶችን በመመልመል ስም ያፈሩት አንጋፋው ሰው አቶ አዳነ ገብረ ኢየሱስ አዲስ አበባ በሚገኘው ኢትዮ ጠቢብ ሆስፒታል በሕክምና ሲረዱ ቆይተው ዘለግ ካለው የህመም ቆይታቸው በኋላ ህልፈታቸው ዛሬ ተሰምቷል። በሙገር ሲሚንቶ እግር ኳስ ክለብ ውስጥ እያሉ እንደ ሰላዲን ሰይድ፣ አንዱዓለም ንጉሴ አቤጋ፣ ፍሬው ሰለሞን ጣቁሩ፣ ማሙሽ አበራ፣ አቤል አሰበ፣ ፍጹም ገብረ ማርያም፣ ሚካኤል ጆርጅ፣ ተዘራ መንገሻ፣ ተስፋዬ ዲባባ፣ ሁነኛው ዳምጤ፣ ኤርሚያስ መስፍን፣ ዘነበ ከበደ አዩካ፣ ኤፍሬም አሻሞ፣ ቢኒያም ሀብታሙ ኦሼና በርካታ ስመጥር ተጫዋቾችን ለኢትዮጵያ እግር ኳስ ያበረከቱት ሰው በዛሬው ዕለት ሕይወታቸው አልፏል። ባሳለፍነው አርብ የተጀመረው የኢትዮጵያ ፕሪሚየር ሊግ በነገው ዕለት በሁለተኛ ሳምንት ጨዋታዎች በድሬዳዋ ዓለም አቀፍ ስታዲየም ይመለሳል። ነገ ቀን 10 ሰዓት አራፊ ሆኖ በመጀመሪያው ሳምንት ያልተጫወተው ኢትዮጵያ መድን አርባ ምንጭ ከተማን ሲጋብዝ፣ ለመቻል የፎርፌ ውጤት አሳልፎ የሰጠውና የነገውን ጨዋታ ማድረጉ ያለየለት ወልቂጤ ከተማ ከካፍ ቻምፒየንስ ሊግ የማጣሪያ ጨዋታዎች ተሰናባች ከነበረው የኢትዮጵያ ንግድ ባንክ ጋር በምሽቱ መርሃ ግብር የሚገናኙ ይሆናል። የሶከር ኢትዮጵያ የ2017 የኢትዮጵያ ፕሪሚየር ሊግ የመጀመሪያው ሳምንት ምርጥ 11 ተጫዋቾችና አሰልጣኝ ይፋ ተደርጓል። የዩቲዩብ ቻናላችንን subscribe በማድረግ ይመልከቱ።